Hello፣ ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ዕለተ ረቡዕ ነሐሴ 7 2017 ዓ.ም. ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን በጥቁር ገበያና በባንክ ያለውን ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ አበረታቱኝ እያልኩ ወደ ዋናው ስገባ፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ካላቸው ዋና ዋና ገንዘቦች ከመጀመሪያው ከአሜሪካ ዶላር ስንጀምር፣ አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 165 ብር ከ75 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ የአሜሪካ ዶላርን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የአሜሪካ ዶላር 140 ብር ከ15 እየተመነዘረ የሚገኝ ሲሆን፣ በአማራ ባንክ 138 ብር ከ97 እንደዚሁም በዘምዘም ባንክ 138 ብር ከ64 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 224 ብር ከ25 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ ፓውንድ ስተርሊንግን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ ፓውንድ ስተርሊንግ 188 ብር ከ47 እየተመነዘረ የሚገኝ ሲሆን፣ በአማራ ባንክ 187 ብር ከ02 እንደዚሁም በዳሽን ባንክ 186 ብር ከ11 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 193 ብር ከ82 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ ዩሮ 162 ብር ከ61 እየተመነዘረ የሚገኝ ሲሆን፣ በአማራ ባንክ 161 ብር ከ85 እንደዚሁም በጸደይ ባንክ 160 ብር ከ59 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 205 ብር ከ86 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በብሔራዊ ባንክ 172 ብር ከ62፣ በንብ ባንክ 169 ከ35 እንደዚሁም በንግድ ባንክ 165 ብር ከ87 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 108 ብር ከ58 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በብሔራዊ ባንክ 90 ብር ከ84፣ በንግድ ባንክ 86 ብር ከ56 እየተመነዘረ ይገኛል። ሌላኛው ደግሞ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 120 ብር ከ49 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በብሔራዊ ባንክ 101 ብር ከ52 እንደዚሁም በአማራ ባንክ 100 ብር ከ95 እየተመነዘረ ይገኛል። ሌላኛው ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ40 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የስዊድን ክሮና 14 ብር ከ52 እየተመነዘረ የሚገኝ ሲሆን፣ ዘምዘም ባንክ ላይ ደግሞ 14 ብር ከ37 እንደዚሁም በንግድ ባንክ 13 ብር ከ85 እየተመነዘረ ይገኛል። ወደ ኤዥያ ደግሞ ስንገባ በቀዳሚነት የምናገኘው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ08 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የቻይና ዩዋን 19 ብር ከ49 እየተመነዘረ የሚገኝ ሲሆን፣ በንግድ ባንክ ደግሞ 18 ብር ከ40 እንደዚሁም በሲዳማ ባንክ 18 ብር ከ19 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 543 ብር ከ09 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የኩዌት ዲናርን ከሚመነዝሩ ባንኮች በብሔራዊ ባንክ ላይ አንድ የኩዌት ዲናር 458 ብር ከ33፣ በንግድ ባንክ ላይ ደግሞ 432 ብር ከ68 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ18 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ የሳውዲ ሪያልን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። የኢትዮጵያ ብሔራዊ ባንክ ላይ በዛሬው ዕለት አንድ የሳውዲ ሪያል 37 ብር ከ34 እየተመነዘረ የሚገኝ ሲሆን፣ በአማራ ባንክ 37 ብር ከ03 እንደዚሁም በንብ ኢንተርናሽናል ባንክ ላይ 36 ብር ከ55 እየመነዘሩ ይገኛሉ። ሌላኛው ገንዘብ ደግሞ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ19 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን ከሚመነዝሩ ባንኮች በኢትዮጵያ ብሔራዊ ባንክ ላይ 38 ብር ከ15፣ በአማራ ባንክ ላይ 37 ብር ከ84 እንደዚሁም በጸደይ ባንክ ላይ 37 ብር ከ55 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 431 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 365 ብር ከ16 እየተመነዘረ ይገኛል። ሌላኛው ደግሞ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 233 ብር ከ86 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 198 ብር ከ12 እየተመነዘረ ይገኛል። ሌላኛው ደግሞ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 439 ብር ከ38 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 368 ብር ከ18 እየተመነዘረ ይገኛል። ሌላኛው ደግሞ የካታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 165 ብር ከ89 እየተመነዘረ የሚገኝ ሲሆን በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 7 ብር ከ78 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ ደግሞ 164 ብር ከ23 እንደዚሁም የጅቡቲ ፍራንክ 0.78 በባንክ እየተመነዘሩ ይገኛሉ። የዛሬን ጨረስኩ። ቻው።